ይቺ መዘጋጃችን ብቻ እንደሆነች ገብቶናል። መቆያችን እንጂ መኖሪያችን እንዳልሆነች አውቀናል። ለዚህ እኮ ነው ክርስቲያኖች እጅግ የማንጣበቅባት፣ ልባችንን የማንጥልባት። አሁን እኮ ከመንግሥተ ሰማያት ይልቅ ምናልባት ዋሽንግተን ዲሲ ብዙ መረጃ ስላለን ነው የት ብትሄዱ ይሻላችኋል ብላችሁ ትንሽ ደቂቃ የምታስቡት። ጥላቻ የበዛባት የጨለማ ከተማ፣ መገፋፋት የበዛባት የጨለማ ከተማ፣ መቀያየም መቃቃር የበዛባት፣ መጠላለፍ የበዛባት የጨለማ ከተማ። ይህቺን ዓለም ተጣብቃችሁ ነው ያችኛዋን ለመናፈቅ የዘገየ ነው። በዚህችኛዋ ከተማረካችሁ በዛችኛዋማ ምን ልትሆኑ ነው? ምዕመናን፣ ብርሃናችን ኢየሱስ ክርስቶስ፣ ፀሐያችን ኢየሱስ ክርስቶስ፣ የንጋት ኮከባችን ኢየሱስ ክርስቶስ የሚያበራባት፣ የማይጠልቅ ፀሐይ የሚያበራባት፣ የማይጨልም ብርሃን፣ የማይጠፋ ብርሃን የሚያበራባት፣ የማያቃጥል ብርሃን የሚያበራባት፣ የማያጥበረብር ብርሃን የሚያበራባት ምን አይነት ከተማችን ናት? ይቺን የጨለማውን ዓለም አንፈልጋትም። እባካችሁ ትመጣ ዘንድ ያለችውን የብርሃን ከተማ ግን እንናፍቃታለን። በስሜ የተጠላችሁ ትሆናላችሁ የሚለው ቃል ጆሮአችሁ ላይ አያስተጋባም? ለምን ይመስላችኋል እየታደኑ የሚታረዱ? አሁን የምን ፌሽታ ነው? አሁን ዝላይ ሊኖር ይገባል። አሁን አስረሽ ምቺው የምንልበት ዘመን ነበር። ደረት መድቃት የሚገባን ዘመን አልነበር። ምን ሲሆን ነው እሺ ክትት ብለን እግዚአብሔር ቤት የምናለቅስ? ና ና ሳልክድ፣ ሃይማኖቴን ሳልቀይር፣ ከመቅደስ አዳራሽ ሳልገባ ና ና ውሰደኝ። ቅዱሳንን ሳላዋርድ ሳልሰድብ ና ና ውሰደኝ። እኔ በራሴ አልተማመንም። ና ና ውሰደኝ፣ ና ና ውሰደኝ።
የክርስቲያኖች ሀገር ይህች አይደለችም። የምትመጣው ዓለም ናት የክርስቲያኖች ዓለም። የተወደደ መድኃኒታችን ኢየሱስ ክርስቶስ ታስታውሱ ከሆነ እወርዳለሁ አለ፣ ወረደ። እሞታለሁ አለ፣ ሞተ። እነሳለሁ አለ፣ ተነሳ። አርጋለሁ አለ፣ አረገ። መጥቼ እወስዳችኋለሁ፣ ስፍራም ደግሞ አዘጋጅቼላችኋለሁ አለን። የክርስቲያኖች ተስፋቸው ጌታቸው መጥቶ ሲወስዳቸው የሚኖረው ዓለማቸው ነው። መጥቼ እወስዳችኋለሁ ብሏል። መጥቶ ይወስደናል። ስፍራ አዘጋጅቼላችኋለሁ፣ ላዘጋጅላችሁ እሄዳለሁ ብሏል። ስፍራ ተዘጋጅቶልናል። ያኛውን እንፈልጋለን ነው የሚለው ቅዱስ ጳውሎስ። ምዕመናን፣ ጌታችን በምን ሰዓት እንደሚመጣ በማይታወቅበት ጊዜ በጣም ውብ የሆነችውን እቺን ዓለም እንደ ዓለሙ ዕቅድ በ2030 smart city ትሆናለች የተባለችው የዚህች ዓለም ታላላቅ ከተሞች እንዳልነበሩ ይሆናሉ። በእግዚአብሔር ቁጣ ወደ መጥፋት ይቀርባሉ። ውበታቸው ይረግፋል። ታላላቅ ሕንፃዎች ይደረመሳሉ። ምን ሊባል ይችላል? ቃላት የማይገልጸው፣ ሕሊና የማይመረምረው ከባድ ነውጥ ይህች ዓለም ታስተናግዳለች። እኛ ክርስቲያኖች ግን በዚህ የምትኖር ከተማ የለችንም። ለዚህ ነው ይህች ዓለም ጨለማ እየወረሳት ደግሞ ወደ አስደናቂ ድቅድቅ ጨለማ እየከተቷት ነው። ለእነሱ እንደሚመስላቸው ውብ ከተማ እየገነቡ ነው። ጥላቻ የበዛባት የጨለማ ከተማ፣ መገፋፋት የበዛባት የጨለማ ከተማ፣ መቀያየም መቃቃር የበዛባት፣ መጠላለፍ የበዛባት የጨለማ ከተማ፣ ደስታ ከራቃት የሰነበተች የጨለማ ከተማ፣ የጦርነት ነጋሪት የሚጎሰምባት የጨለማ ከተማ፣ ትጥቅ የታጠቁ ሰዎች የበዙባት የጨለማ ከተማ፣
ታዲያቺ አሁን የብርሃን ከተማ ናት፣ የጨለማ ከተማ ናት? ወገኖቼ ይቺን የጨለማ ከተማቸውን አንፈልግላቸው። እናስ እኛ ክርስቲያኖች ሌላ የብርሃን ከተማ አለን። ምዕመናን፣ ምን አይነት ከተማ? የብርሃን ከተማ አለን።
በእነዚህ መብራቶችና በእነዚህ ብርሃኖች ነው እናንተ ልባችሁ የንወለለው። ይህቺን ዓለም ተጣብቃችሁ ነው ያችኛዋን ለመናፈቅ የዘገየ ነው። በዚህችኛዋ ከተማረካችሁ በዛችኛዋማ ምን ልትሆኑ ነው ምዕመናን? እንደውም አንድ ሊቅ ምን ይላል መሰላችሁ? አንድ ሰው አይቷት 70ና 80 ዘመን ፈዞ ይቆማል ይላል። ወገኖቼ በዚህች ዓለም ከተሞች ከተመሰጣችሁ፣ ለዚህች ዓለም ከተሞች ፉከራ ከፎከራችሁ፣ ለዚህች ዓለም ዘፈን ካወጣችሁ፣ ለዚህች ዓለም ኮንሰርት ካዘጋጃችሁ፣ ያችኛዋንማ ብታዩዋት ምን ልትሆኑ ነው? 70ና 80 ዘመን እያያት እያደነቃት ይፈዛል ይላል። ምን አይነት ከተማ ብትሆን ነው ወገኖቼ? የዚህች ዓለም ገዢ ጨለማው ዲያብሎስ እንደተባለ የዛችኛዋ ከተማችን ገዢ ማን ይመስላችኋል? የእግዚአብሔር ቃል እንዲህ ይላል፣ መብራቷ በጉ ነውና ይላል። እንዴት ይደንቃል! ብርሃናችን ኢየሱስ ክርስቶስ፣ ፀሐያችን ኢየሱስ ክርስቶስ፣ የንጋት ኮከባችን ኢየሱስ ክርስቶስ የሚያበራባት፣ የማይጠልቅ ፀሐይ የሚያበራባት፣ የማይጨልም ብርሃን የሚያበራባት፣ የማይጠፋ ብርሃን የሚያበራባት፣ የማያቃጥል ብርሃን የማያበራባት፣ የማያጥበረብር ብርሃን የሚያበራባት ምን አይነት ከተማችን ናት? ብርሃናችንን የምናይባት፣ መብራቷ በጉ የሆነባት፣ የታረደው በግ፣ የተወራረደው በግ፣ ስለ እኔና ስለ እናንተ ራሱን አሳልፎ የሰጠው በግ፣ በሸላቾቹ ፊት ዝም ብሎ የተጎተተው በግ፣ እሱ መብራቷ የሆነባት ከተማ ምን አይነት ከተማ ናት? እዚህ የመጣችሁት እኮ ወደዚች ከተማ ጉዞ ልታደርጉ ነው። ወደ ብርሃን ከተማ። የብርሃን ልጆች ነን። ወደ ብርሃን ከተማ ነው ጉዟችን። እቺ ከተማ ምንኛ ድንቅ ናት! ይቺን የጨለማውን ዓለም አንፈልጋትም እባካችሁ። ትመጣ ዘንድ ያለችውን የብርሃን ከተማ ግን እንናፍቃታለን። አረጋዊ መንፈሳዊ እንደተናገረው አንተን መዘከር ያቃጥለኛል፣ ፍቅርህን ማሰብ ይነደኛል። እንደውም ይሄንን ባሰብኩ ጊዜ ብዕሬን ስበራት ስበራት ይለኛል፣ ልቤም በመናፈቅ ይዝላል ይላል። ምእመናን ምን ትናፍቃላችሁ? በዚህች ከተማ የምትኖር የልባችሁ የመጀመሪያው ናፍቆታችሁ ምንድን ነው? ቤቶቻችሁን ናፍቃችኋል? የሆነ የምትናፍቋት ሀገር አላችሁ? እንግዲያውስ ግድ የለም አስረኛም አርጓት እሷን። አንደኛ የብርሃን ከተማችን፣ ሁለተኛም የብርሃን ከተማችን፣ ሶስተኛም የብርሃን ከተማችን። ይቺን የጨለማ ዓለማቸውን አንፈልግላቸው። እቺ የጨለማ አይደል ከተማ አይደል ልባችንን ያንጠለጠለችው፣ ተስፋ አስቆረጠችን፣ እየየ የምታስብለን፣ ሳቃችንን ያጠፋችብን፣ ደስታችንን የወሰደችብን፣ እርካታ እንድናጣ ያደረገችን አይደለም። ይቺን ሕይወት ብቻ ተስፋ ካደረግንማ ምንኛ ምስኪኖች ነን ይላል ቅዱስ ጳውሎስ። ይቺን ዓለም ብቻ ነው ተስፋ የምናደርገው አይደለም። ትመጣ ዘንድ ያላትን ከተማ እንጠብቃለን፣ እንፈልጋለን። አገራችን በሰማይ ነው የሚለውን ቃል ከሰማችሁ ታዲያ ምንድን ነው ያን ያህል ጭርምት ኩርምት ማለታችሁ ለዚህች ዓለም? ያችኛዋን ከተማ አስጎበኟችሁ ቅጥሯን። እናንተ እኮ ምናልባት ቤታችሁ የብሎኬት እንደው አነሰ ከተባለ በዛ ከተባለ ነው የብሎኬት ምናልባትም አጥር የሌለው ሊሆን ይችላል። እንዴ ይሄን አጣው ብላችሁ ልታዝኑ ነው? ሌላ አላችሁ።
እና ያችን ከተማ እንጠብቃታለን፣ ያችን ከተማ እንፈልጋታለን። እሷን ነው የሚለው። ይቻ ዓለማችን አሁን የምንኖርባትም ከተማችን የስጋት የፍርሃት ዓለማችን እኮ ናት። ታውቃላችሁ፣ መግባትና መውጣት ስጋት የሆነባት ዓለም እኮ ናት። ከተማ እኮ ናት። ማንም ዋስትና የማይሰጥባት ዓለም እኮ ናት። ምናልባት ወጥተው የማይመለሱ አንዳንዶች የሚኖሩባት ከተማ ናት። በአደጋ ጣዮችና በሽብርተኞች ዓለም እየተጨናነቀችበት ያለች እኮ ከተማ ናት ወገኖች።
በስሜ የተጠላችሁ ትሆናላችሁ የሚለው ቃል ጆሮአችሁ ላይ አያስተጋባም? ለምን ይመስላችኋል እየታደኑ የሚታረዱት?
የዘመን ፍጻሜ ማሳያው ምልክት ነው። ዓለም በስሜ ይጠላችኋል።
መሸሸጊያ ዋሻ እንዴ! ከተማውን ጥለው ዋሻ ውስጥ እንኳን አላስቀምጥ ሲሏቸው አይገባችሁ? ድምፁ አይሰማችሁ?
ምዕመናን፣ የፍርሃትና የስጋት ከተማ ናት።
ለዚህ እኮ ነው እንኳን ተራዎቹ እኛማ በነፃነት ነው የምንሄደው። ኃያላኑ እንኳን በስንት አጀብ እንደሚሄዱ አታውቁ። በስንት ጥበቃ። ለምን መሰላችሁ?
ይቺ ዓለም የፍርሃት የድንጋጤ የመንቀጥቀጥ ዓለም ናት። ያችኛዋን ዓለም በሞቴ ላስታውሳችሁ። የኔና የናንተን ከተማ፣ የኔና የናንተን ዓለም ምን ይላል መሰላችሁ? አንድ ነቢዩ ቃል አለ፣ እንዲህ ይላል፣ በዚያ የሚያስፈራው የለም ይላል። እንዴት ይደንቃል! ስለላ የሌለበት ምዕመናን፣ ድንጋጤ የሌለበት፣ መንቀጥቀጥ የሌለበት፣ ፍርሃት የሌለበት፣ ስጋት የሌለበት፣ insurance company ዎች ለስጋታችን የማንገባበት
ፍርሃት የሚባል
በዚያ የሚያስፈራው የለም። ታዲያችን ከተማ ትናፍቋት። አደጋ ጣዮች የሌሉበት፣ ሽብርተኞች የሌሉበት፣ አስጨናቂዎች የሌሉበት፣ ጉልበተኞች የሌሉበት፣
ያሻቸውን ለማድረግ መብት አለን ባዮች የማይገኙበት
ያቺን ከተማ ትናፍቋትም። የሚያስፈራው ፍርሃት የሌለባት፣ ሳንፈራ የምንዘምርባት
ያቺን ከተማ አትፈልጉ። ከሰላሙ መሪ የራቀች ዓለም
ሰላም ሊኖራት አይችልም።
አፏ ላይ ሰላም ሰላም ትላለች፣ ልቧስ በቀል በቀል ግደል ግደል ትላለች። መዝሙሯ ይሄ ነው። እያያችሁ
ታዲያችን ከተማ ትፈልጓታላችሁ። በሞቴ እቺ ከተማ እንዳጠቃላይ ከሐዘን አላራቀችንም። ሳቃችንን ወስዳብናለች። ደስታችን የውሸት ነው። ማለዳ ስቀን ምሽት ላይ እናለቅሳለን።
ደግሞ ጥቂት ቀን ያሳርፈንና የዓለም ደግሞ ጥቂት ቀን ያስለቅሰናል። ፋታ አይሰጠንም። እልፍ እልፍ እያለ ይጎነትለናል። በዓል አክብረን እልል ብለን እቤት ስንገባ ውይ እንድንል ያደርገናል።
ይህ ዓለም የሐዘን፣ ይህ ዓለም የስቃይ፣ ይህ ዓለም የዋይታ ዓለም ከሆነ ሰነባብቷል። ታውቃላችሁ። ከታመሙት ጋር አብራችሁ ታመሙ፣ ከሚያዝኑት ጋር አብራችሁ ዘኑ፣
ከሚሰቃዩት ጋር አብራችሁ ተሰቃዩ ይለናል።
ከሚፈናቀሉት ጋር አብረን እንፈናቀላለን፣ ልባችን ይፈናቀላል።
ከሚሰውት ጋር አብረን እንሰዋለን።
ምንም ሳይበድሉ ከሚገደሉት ጋር አብረን እንገደላለን።
ከሚታመሙት ጋር አብረን እንታመማለን።
ከሚሰቃዩት ጋር ህመማቸው ህመማችን፣ ስቃያቸው ስቃያችን።
የምር ክርስቲያን እንሁን ካል
ሐዘናቸው ሐዘናችን ነው የሚሆነው። ክርስትና እንደሱ ነዋ።
አሁን ዝላይ ሊኖር ይገባል። አሁን አስረሽ ምቺው የምንልበት ዘመን ነበር
እንዴ! ደረት መድቃት የሚገባን ዘመን
አልነበረ። ምን ሲሆን ነው እሺ ክትት ብለን እግዚአብሔር ቤት የምናለቅሰው? ምን ሲሆን ነው ምህላ የምናውጀው? ስንት ሲሆን ነው ሐዘን የምንቀመጠው፣ ፍራሽ ላይ የምንቀመጠው? መቼ ነው የምናለቅሰው? መቼ ነው የምንጮኸው? መቼ ነው ወደ እግዚአብሔር እጅ የምንዘረጋው? መቼ ነው ከባድ ጩኸት የምናሰማው?
እንዲያ ነው ነገሩ እኮ።
ሐዘን እንዲያበቃ፣ ልቅሶ እንዲያበቃ፣ ዋይታ እንዲያበቃ በንስሐ ተዘጋጁ። ከሰርጋችን በፊት የሚቀድመውን ሰርግ ቅዱስ ቁርባንን በመዋሃድ ወደዚህ ወደ ሰርጋችን ጉዞ ጀምሩ። ተዋት፣ ዓይናችሁን አንሷት፣ አትመኩባት። ያላችሁ እንደሌላችሁ የእግዚአብሔር ቃል እንደሚለው ያገቡ እንዳላገቡ ይሁኑ። ዘመኑ አጭር ነው። ጻድቁ ወደፊት ይጽደቅ፣ ርኩሱም ወደፊት ይርከስ። ዘመኑ አጭር ነው ተብሎ እንደተጻፈ በጣም አትመሰጡባት ወጣቶች። በስሱ ኑሮት ገረበብ አድርጋችሁ ተመልከቷት። ልባችሁን ተስፋ አድርጋችሁ አትጣሉባት። ተስፋ የምትሆን የምትመረኮዟት አይደለችም። ሙጥኝ አትበሉባት። ኑሩባት፣ ስሩባት፣ ውጡባት፣ ውረዱባት። ግን መዘጋጃችሁ ዓለም ብቻ እንደሆነች እወቋት። ጽድቃችሁን አታባክኑባት። ንጽህናችሁን በርኩሰት ፊት አትጣሉባት። ታማኝነታችሁን በሌብነት አትቀይሩባት። በእሷ ርዕዮት አትሂዱባት። የላይኛው መንገድ የላይኛው ተጓዦች ናቸው። ግን ምዕመናን የሚመጣው ዓለም ከባድ ሳንክድ፣ አንተን ሳንክድ፣ ማዕተቦቻችንን ሳንበጥስ፣ ጨረቃንና ፀሐይን ይዞ የሚያታልለው የሰይጣን አሰራር መጥቶ ከእቅፍ ሳንወጣ ጌታ ሆይ እባክህ ናና ውሰደን እንበለው። ይህ ዓለም ካልተቆጣጠርኳችሁ እያለ በግድ ከሃይማኖታችን እንዳያስወጣን እባክህ ናና ውሰደን እንበለው። ና ውሰደን ሳንክድህ፣ ከመቅደስ ሳልጠፋ፣ ከምሕረት ገጽ ሳልሸሽ፣ ንጽህናዬን እንዳያስኩኝ፣ ሃይማኖቴን እንደጠበቅኩኝ፣ ምግባሬን እንዳቀናሁኝ ናና ውሰደኝ እንበለው። እባክህ ናና ውሰደኝ። የኃጢአት ማታለል ሳይዘኝ፣ የዚህ ዓለም ባለጠግነት ሳያንቀኝ፣ የዚህ ዓለም ሐሳብ ምኞት ሆኖ አቃጥሎ አንተ ጋር ከመድረስ ሳያግደኝ ጌታ ሆይ ናና ውሰደኝ። በዚህ የምትኖር ከተማ የለችንም። ትመጣ ዘንድ ያላትን እንፈልጋለን። ይቆየን።